ሰላም። ወደ ኋላ ያስቀረን ዛሬ ነገ የማለት ልምድ ወይም procrastination። ሁላችንም የዚህ ችግር ተጠቂ ነን። እንዲያውም አንዳንዶቻችን ራሳችንን ከዚህ ችግር ጋር አዛምደነዋል። ማለትም የሆነ ነገር ለይተን እንደምንወድ እንደምንናገር ሁሉ ከላይ የጠቀስነው ችግር ሰለባ መሆናችንንም እናውጃለን። የትኛውንም አይነት ችግር ለማስወገድ ከመነሳታችን በፊት ስለ ችግሩ አይነት፣ ምንጭና ክብደት መለየት አለብን። ዛሬ ነገ የማለት ልምድ procrastination ራሱን የቻለ ችግር ነው። Procrastination habit ወይም ልምድ እንጂ identity ወይም ማንነት አይደለም። ድሮም እኔ እንዲህ ነኝ እንደምንለው ሁሉ ድሮም እኔ ነገሮችን ቶሎ መጨረስ አልወድም፣ ዛሬ ነገ እላለሁ፣ አውላለሁ፣ አሳድራለሁ እንላለን። ይህ ማለት ሳናውቀው በልማድ እስራት ተተብትበናል እንጂ ባህሪያችን ነው ማለት አይደለም። የሆነ ነገር ለመጀመርም ሆነ ለማቆም ከራሳችን ጋር የምናደርገው ግንኙነት ወይም communication የ procrastination ሰለባ ሊያደርገን ይችላል። የትኛውም ልምድ የሚገነባው አሉታዊም ሆነ አዎንታዊ ከራስ ጋር በሚደረግ ግንኙነት ነው። ለምሳሌ እኔ ሁልጊዜ ጠዋት መነሳት እፈልጋለሁ እልና ለራሴ ቃል እገባለሁ። ለተወሰነ ሳምንት ቃሌን እጠብቃለሁ፣ ግን በዚሁ አልቀጥልም፣ አቋርጠዋለሁ። ከእንቅልፌ ነቅቼ አልጋ ውስጥ እየተገላበጥኩ የተወሰነ ደቂቃ ብዘገይ ምንም ለውጥ እንደሌለው ከራሴ ጋር አወራለሁ። ነገ ግን በጠዋት እነሳለሁ እላለሁ። ዋናው ነጥብ ከራሴ ጋር የማደርገው ንግግር አስተሳሰቤን ፕሮግራም እንዲያደርገው መፍቀዴ ነው። ልታደርጉ ባሰባችሁት ወይም ደግሞ ለማቆም በምትፈልጉት ነገር ላይ መተኛት ዛሬ ነገ የማለት ልምድ ውጤት ነው። መድረስ ካሰባችሁበት ቦታ ይልቅ ለእናንተ ዋጋ ሊኖረው የሚገባው ሂደቱ ነው። ያሰባችሁት ነገር ትልቅ ከሆነ በመንገዳችሁ ላይ ትልቅ ዋጋ ለመክፈል መዘጋጀት እንጂ ያለባችሁ ነገ ዛሬ እያላችሁ ነገሮች በራሳቸው ጊዜ አልጋ በአልጋ እስኪሆኑ መጠበቅ አይደለም። ዛሬ ያልተሰራ ነገ ፈጽሞ ከትናንትናና ከራሱ ከዛሬ አይሻልም። Programming በዚህ ገዳይ ልምድ ላይ ተጣብቀን እንድንቀር ትልቁን አስተዋጽኦ ያደርጋል። በውስጥ ለውስጥ ከራሳችን ጋር የምናደርገው ንግግር ወይም conversation ነገሩን ከማድረግ ይልቅ እቅድ በማቀድና በሚያማልሉ ሀሳቦች በመርካት ሊተካ ይችላል። ጨለማን ሲረግሙ ከመኖር አንዲት ቁራጭ ሻማ መለኮሱ ይበጃል ያለው ፈላስፋ ከ20 ዓመት እቅድ የአንድ ቀን ተግባር ትልቅ ዋጋ እንዳለው ሲነግረን ነው። ሀሳባችሁን ባሰባችሁት ቁጥር ይበልጥ እየረቀቀ፣ እየጠለቀና እየመጠቀ ይመጣና እንኳን ለመፈጸም በወሬ ደረጃ እንኳ ለሰው ለማስረዳት እየከበደ ይመጣል። በዚህ ሁኔታ ውስጥ ከቆያችሁ ደግሞ ከሀሳቢው የሚበልጥ ሀሳቢ የለም የሚለውን ድንበር ልታልፉ ትችላላችሁ። ዛሬ ነገ ማለት ከላይ እንደተጠቀሰው ልምድ እንጂ ባህሪ አይደለም። ልምድ ደግሞ ቀስ በቀስና በሂደት የሚገነባ ነው። ይህ ማለት የማይፈለግ ልምድ በሌላ አስፈላጊ ልምድ ይተካል ማለት ነው። ድግግሞሽ በሕይወታችን ላይ ተፈላጊም ሆነ አላስፈላጊ ውጤት ያመጣል። ዛሬ ያላችሁ ነገር ግን የማትፈልጉት ልምምድ በድግግሞሽ የመጣ እንጂ በተአምር ከላይ የተጫነባችሁ አይደለም። ብዙውን ጊዜ በይደር የምናቆየው ጉዳይ ከጀርባው ኃላፊነት አለበት። ለምሳሌ የሆነ ቦታ ስለ ስራ ጉዳይ ለማውራት ከመደወል ይልቅ ለጓደኛችሁ ብትደውሉ በጣም ይቀላችኋል። ምክንያቱም ደስታ ነው፣ ሳቅ ነው፣ ግን ውጤት የለውም። በጣም አስደናቂ ቢሆንም አንዳንድ ሰዎች አሉ ዝነኛና ታዋቂ ሊያደርጋቸውና ለሰው ሁሉ በአንድ የሆነ መንገድ ፈውስ ሊሆን የሚችል ስጦታ ኖሯቸው ነገር ግን ከዚህ ጋር የሚመጣውን ኃላፊነት ላለመጋፈጥ ዛሬ ነገ እያሉ ከራሳቸው ጋር የሚጣሉና ወደ መቃብራቸው የሚወርዱ። ከምቾት ቀጠናችሁ በድፍረት መውጣት ካልቻላችሁ በጭራሽ ዛሬ ነገ ከማለት ልምድ አትወጡም። አንድን ጠቃሚ ልምድ ከራሳችሁ ጋር ለማዋሃድና እንደ መተንፈስና መራመድ እንዲሁ ራሳችሁን እያደረጋችሁት እንድታገኙት ከፈለጋችሁ በትንሹ መጀመር ወይም small task እጅግ ጠቃሚ ነው። በአንድ ቀን፣ በአንድ ሳምንት፣ በአንድ ወር ትልቅ ውጤት አትጠብቁ። ጥቂቷ የውሃ ጠብታ ከመደጋገም ብዛት ታላቁን አለት እንደምትከፍለውና የመርፌ ቀዳዳ በምታህለው ሽንቁር የገባ ውሃ ግዙፉን መርከብ እንደሚያሰምጠው ሁሉ ዕለት ዕለትና በጥቂቱ የምታደርጉት ጠቃሚ ልምድ አንድ ቀን የሕይወታችሁን አቅጣጫ ወይም turning point ለአንዴና ለመጨረሻ ጊዜ ሲቀይረው ታያላችሁ። የልምድን ጠንካራነት አንድ የጥንት የግሪክ ፈላስፋ እንዲህ ሲል ገልጾታል። ልምዶች እንደ ምቹ አልጋዎች ናቸው፣ ለመግባት ቀላል፣ ለመውጣት ግን እጅግ አስቸጋሪ። ዛሬ ነገ ማለት በሌላ በኩል ሲታይ ከድርጊቱ ይልቅ በሐሳቡ ከመርካትም ሊመነጭ ይችላል። እውነት ነው፣ የሁሉም ነገር መነሻ ሐሳብ ነው። ግን ደግሞ በሐሳብ ብቻ ያለቀ ተግባርም የትም የለም። ሐሳቦች፣ በተለይም መልካም ሐሳቦች በአሳቢው አእምሮ ውስጥ መክነው መቅረት የለባቸውም። ይልቁንም ገዳዩን ዛሬ ነገ የማለት ልማድን በድርጊት በመተካት ተወልደው አድገው ለዓለም መታየት አለባቸው። እንደ ድርጊት እውነተኛ ፈውስ የትም አይገኝም። ቪዲዮውን እስከ መጨረሻው ድረስ ተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ እንድታግዙ እንጠይቃለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ የምታጡት አንዳችም ነገር የለምና ይህንን ከማድረግ ወደ ኋላ አትበሉ። መልካም ምሽት ይሁንላችሁ። ቻው።